በትግራይ ክልል በተያዘው ክረምት ለግብርና ምርት የሚሆኑ የጤፍ፣ የማሽላ፣ በቆሎና የስንዴ ምርጥ ዘር አቅርቦትና ስርጭት እየተከናወነ ይገኛል። የክልሉ ጊዜያዊ አስተዳደር የትግራይ ግብርናና ገጠር ልማት ቢሮ ምክትል ኃላፊ አቶ ብርሃኔ አርያ ለተያዘው ክረምት የግብርና ምርት የሚሆን እስካሁን 66 ሺህ ኩንታል ምርጥ ዘሮች ለክልሉ ወረዳዎች መከፋፈሉን ተናግረዋል።
እጃችን ላይ የገባና ወደ ገበሬዎች እየተከፋፈለ ያለ ከምርጥ ዘር ያመጣናቸውና local variety ዎች፣ የአካባቢ ዘር ተብሎ የሚጠሩ ወደ 66 ሺህ ኩንታል አካባቢ ተገዝቶ በእኛ stock ላይ የገባ ነው። ከዚህ stock ከመቀሌ center ማለት ነው ወደ ወረዳዎች ደግሞ እስካሁን ወደ 10 ሺህ ኩንታል አካባቢ ወደ ተለያዩ ከ10 የሚበልጡ ወረዳዎች ላይ እየተከፋፈለ ነው የሚገኘው።
በክልሉ አብዛኛው አካባቢም የእርሻ ስራ እየተከናወነ መሆኑን የጊዜያዊ አስተዳደሩ ግብርናና ገጠር ልማት ቢሮ አስታውቋል።
አብዛኛው ዞኖች ላይ የእርሻ ስራ እየተከናወነ ነው ያለ። የማረሱ ጉዳይ እየተሰራ ነው ያለ። የመዝራቱ ጉዳይም በተመሳሳይ እየዘራ ነው ያለው ገበሬው። ነገር ግን ሁሉም ወረዳዎች ላይ አይደለም ይህንን ስራ እየተሰራ ያለ።
በክልሉ በተለይም በገጠራማው አካባቢ ዜጎች ከተረጅነት እንዲወጡ በተያዘው ክረምት የሚሰራው የግብርና ስራ ወሳኝ መሆኑንም የጊዜያዊ አስተዳደሩ ግብርናና ገጠር ልማት ቢሮ ተናግሯል።
በተለይ በገጠር ማህበረሰቡ ከፍተኛ ችግር ላይ ስላለ በዚህ ክረምት የግድ ገበሬው ማረስ አለበት፣ መዝራትም አለበት። ያው ከተረጅነት መውጣት ስላለበት፣ የደረሰውን ጉዳት ማካካስ ካለብን፣ ህብረተሰቡ ከዚህ ችግር ማውጣት ካለብን ይህንን ክረምት ወሳኝ ነው የሚሆነው። ገበሬው መዝራት አለበትና አስፈላጊውን ግብዓት በጊዜ አቅርበን የማዳበሪያ፣ የዘሩ እና የማረሱ ጉዳይ፣ የመዝራት ጉዳይም እየደገፍን፣ የሚመለከታቸው አካላት ድጋፍ እያደረጉልን ገበሬው ወደ ማረስ ስራ ከተሰማራ ቢያንስ የሚቀጥለው አመት ከእርዳታ የምንወጣበትን ሁኔታ መፍጠር አለብን ብለን ነው እንደ ቢሮ እየተንቀሳቀስን ያለ ነው።